ነው። ክብር ለጌታ ይሁን። መጀመሪያ ነበረ፣ በእርሱ ተፈጥረናል። ፍጥረት ሁሉ የሚታየውም የማይታየው የምድሩም ሆነ የሰማዩ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እኛም ስንፈጠር በእርሱ ተፈጥረናል። አሜን፣ ሃሌሉያ። ገና ሄደን የምናየው ገና አዲስ ነገር አለ። ለእኛ አዲስ ነው። ሃሌሉያ። እዛም ያለው ሁሉ የእርሱ ነው። አሜን። በምድርም የተፈጠረው ሁሉ የማን ነው? የጌታ ነው። በጌታ ሁሉ ተፈጥሯል። ሃሌሉያ። ስለዚህ የፍጥረት ሁሉ በኩር ነው። አዲስ ገና የተወለደ አድርገን እንዳናስብ ለእኛ የመጣበት መስመር ነው። ሃሌሉያ። የሰው ልጅ በዚህ መልኩ ካልሆነ ሊድን ስለማይችል፣ ሃሌሉያ። ኢየሱስ ለዘላለም ጌታ ነው። እንዴት ምንኛ ተወደናል። አምላክ ዙፋኑን ለቆ፣ ክብሩን ለቆ፣ ስጋ ለብሶ፣ እኛን መስሎ በመካከላችን ተወልዶ እኛን ለማዳን ይሄን ሁሉ process ያለፈበት ምክንያት ፍጹም ፍቅር ነው። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ጌታ ነው። አንዳንዶች ኢየሱስ ተወለደ ሲባል ገና ከአዲስ ኪዳን ጀምሮ የተወለደ ይመስላቸዋል። ለእነርሱ መልስ አለን። መጽሐፍ ቅዱስ ለሁሉ መልስ ስላለው የእኛ ጌታ ያለ የነበረ ነው። ሃሌሉያ! ኢየሱስ ጌታ ነው። እኛን ሊያግዝ መጣ እንጂ ሕግጋትን ጠብቀን፣ መስዋዕት እየሰዋን፣ ደም እያፈሰስን፣ በዛ ዘመን እንደነበሩት ስርዓት ጠብቀን መስመር ይዘን መሄድ የማይችል የሚጠፋ ትውልድ ሲታይ፣ እግዚአብሔር ግን እኔ ቤዠዋለሁ ብሎ በልጁ በኢየሱስ ክርስቶስ ትንሣኤና ሞት በመወለዱ ክብር ለጌታ ይሁን። ሃሌሉያ! መጣልን። ሃሌሉያ! እሰይ! ስሙ እየተባረከ ይሁን። ስሙ እየተባረከ ይሁን። ከእግዚአብሔር ጋር መስመራችንን ሊያገናኝ መጣ። ሃሌሉያ! ስለዚህ ሁሉ በእርሱ ተፈጥሯል። ሁሉ በእሱ ተሰርቷል። ክብር ለእርሱ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! ይሄንን እንድናውቅ እግዚአብሔር በልቤ ያስቀመጠው ይህ ነው። ሃሌሉያ! ኢየሱስ ጌታ ነው። Celebrate እናደርጋለን። እግዚአብሔር ለእኛ ብሎ መምጣት ከዚህ ከትልልቅ ሰዎች ወይም ደግሞ ከመንግስታት ካሉት ከ White House ሲመጡ ለእኛ ብሎ እንዴት ነበረ ምላሽ የምንሰጠው? ኢየሱስ ጌታ ነው። እርሱ ግን ያንን ከሚያክል ክብር፣ ሃሌሉያ፣ መምጣቱ ሳያንሰው ስጋ ለብሶ ሰው መስሎ፣ ሃሌሉያ፣ ተወልዶ፣ ክብር ለጌታ ለአምላካችን ይሁን። እኛን ሊያድነን መጣ። ኢየሱስ ጌታ ነው። ዕብራውያን 1 ከ1 እስከ 3 ያለውን እናያለን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ። ዕብራውያንም ላይ ያለው ተመሳሳይ ነው። ዕብራውያን 1። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ ማንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እንግዲህ ከጥንት ጀምሮ እግዚአብሔር በነቢያት የተናገረው ኢየሱስ ክርስቶስ ለእርሱ ክብር ይሁን። አሜን። ዓለማትን በፈጠረበት ስለዚህ ፈጣሪ መሆኑን በደንብ እያስረገጥን ቀድሞ የነበረ እንደሆነ እያወቅን እንድናመልከው። ሃሌሉያ! ኢየሱስ ጌታ ነው። እዚህ ጋር ተወልዷል ብለን celebrate ብቻ አድርገን የምንሄደው ሳይሆን፣ ሃሌሉያ፣ ሁሉም ሙሉ የሆነውን ነገር ይዘን እንሄዳለን። አሜን። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ እኛ ጋር ባይመጣ እግዚአብሔር እኛን በሙሉ አይኑ ለማየት ይቸገራል አይደል? ሙላት የሆነው ኢየሱስ ክርስቶስ በመገኘቱ ነው። አሜን። ያለ ነውር በፊቱ እንድንሆን ያደረገን ኢየሱስ ክርስቶስ በመካከላችን በመገኘቱ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። በነቢያት ተናግሯል እግዚአብሔር። ያኔ በብሉይ ኪዳን ዘመን በነ ኢሳይያስ ዘመን ኢየሱስ ክርስቶስ እንደሚወለድ ተነግሯል። በብዙ ጎዳና ለአባቶቻችን ምን ሆኗል? በነቢያት ተነግሯል።
ክብር ለጌታ ይሁን። ሃሌሉያ። ስለዚህ በብሉይ ኪዳን ኢየሱስ እንደሚወለድ አዲስ ኪዳንን አይተው በመንፈስ ተረድተው እግዚአብሔር በእነሱ ተናግሯል። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ክብር ለአምላካችን ይሁን። ሃሌሉያ። ሁሉ በእሱ እንደተፈጠረ በአዲስ ኪዳንም እንደሚለው መጽሐፍ ቅዱስ ዮሐንስ 1:14 ላይ ሁሉ በእርሱ ሆነ፣ ከሆነም አንዳች ያለ እርሱ አልሆነም። አይደለም? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር እያለ ይናገራል። ክብር ለጌታ ይሁን። የሆነው ሁሉ ያለ እርሱ አንዳች እንኳን አልሆነም። የረዳን ጌታ እየተባረከ ይሁን። ያገዘን ጌታ እየተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እኛም በመንፈስ ተረድተን ወደኋላ የተነገረውን እያሰብን፣ በፊት ደግሞ አዲስ ኪዳን ላይ የተነገረውን እያሰብን፣ አሁን ያለንበትንም እያሰብን celebrate እናደርጋለን። እኛ ደግሞ ከሁሉ ይልቅ የተወደድን፣ ነፃ የወጣን፣ ዋጋ የተከፈለልን ሰዎች ስለሆንን እግዚአብሔር የተባረከ ይሁን። አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። በስልጣናት፣ ሃሌሉያ፣ ከስልጣናት በላይ ስልጣን ያለው፣ ኃይል ያለው፣ ጉልበት ያለው፣ ሁሉን በእጁ የያዘ ጌታ እንደሆነ ይናገራል። ኢየሱስ ጌታ ነው። ኢሳይያስን እናወጣለን። ኢሳይያስ 7:14 ላይ ቅድም ሕፃናቶችን በእንግሊዝኛም በአማርኛም ጠቅሰውታል። ያው ክብር ለጌታ ለአምላካችን ይሁን። ሁለተኛው ብዬ ያሰብኩት ይሄንን ነው። በብሉይ ኪዳን ዘመን ነቢያት የተናገሩት፣ እግዚአብሔር በነቢያት ለአባቶቻችን የተናገረው ኢሳይያስ 7:14 ላይ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ ተጽፏል። አሜን። እንዴት እንደሚወለድ ያኔ ተነግሯል። እንግዲህ የኢሳይያስ መጽሐፍ አስቡት፣ አዲስ ኪዳንን አስቡት። 600 ዓመት ቀደም ብሎ ማየት፣ ወደ 600 ወደ 700 ዓመት ቀደም ብሎ አዲስ ኪዳንን ማየት እንዴት ነው? በሰው ይሆናል? አይሆንም። ኢየሱስ ጌታ ነው። ሃሌሉያ። በየትኛውም ሳይንስ የትኛውም አወቅን የሚል እውቀት ቢኖር እንደዚህ ሊገልጥ አይችልም። የእግዚአብሔር መንፈስ ግን በዛ ዘመን፣ በኢሳይያስ ዘመን ወደ አዲስ ኪዳን ተመልክቶ፣ ወደ እኛ ተመልክቶ ይሄንን መልእክት ተናገረ። ኢየሱስ ክርስቶስ እንደሚወለድ፣ እንዴት እንደሚወለድ፣ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። በጣም ነው የሚያስደንቀው የእግዚአብሔር መንፈስ። ሃሌሉያ፣ ሃሌሉያ። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች። አነበዋለሁ፣ ቅድምም ተነቧል። ሃሌሉያ። ሃሌሉያ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ክብር ለአምላካችን ለእግዚአብሔር ይሁን። ድንግል እንደምትጸንስ ያኔ ተነግሯል። ኢየሱስ ክርስቶስ እንደሚወለድ ያኔ ተነግሯል። ክብር ለጌታ ለአምላካችን ይሁን። ለአምላካችን ለእግዚአብሔር ይሁን። ንጹሕና ቅዱስ የሆነ ጌታ እንደሚወለድ ተነግሯል። ክብር ለጌታ ለአምላካችን ይሁን። ሃሌሉያ። እንዲሁም ደግሞ ኢሳይያስ 9:6ም ቅድም ስለተነበበ በመንፈስም ያው መረዳት እንችላለን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል የሚል ቃል አለ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እነዚህ ሁሉ ያኔ የተነገሩ፣ እንግዲህ በዛ ዘመን ሆኖ ተወልዶልናል እያሉ celebrate እያደረጉ፣ ወደ እኛ ትውልድ እያዩ ደስ እየተሰኙ፣ እግዚአብሔር የሚያደርገውን ቸርነት እያሰቡ ጌታን ያከብሩ ነበረ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አስቀድሞ ስለታሰበልን ደህንነት ጌታን እናመሰግነዋለን። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። የሚደንቀው ያኔ መነገሩ፣ ያኔ በመንፈስ ተረድቶ ደግሞ ነቢያት ይህንን መልእክት መተንበያቸው በጣም አስደናቂ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬም የእግዚአብሔር መንፈስ ከኛ ጋር አለ። ብዙ የሚናገር፣ ወደፊት ያለውን የሚነግረን የእግዚአብሔር መንፈስ አለ። ክብር ለጌታ ይሁን። ይሄ መንፈስ ከኛ ጋር አለ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ወደ ሶስተኛው ስንመጣ የመጣበትን መንገድ እናየዋለን። የመጣበትን መንገድ ስናይ ሉቃስን ከፍተን እናይና እዛ ጋር እንነጋገራለን ማለት ነው። ሉቃስ 1:26። ይሄም ተነቧል።
ደግሜ አነበዋለሁ። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨችው ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ፣ ጌታ ከአንቺ ጋር ነው፣ አንቺስ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየች ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ፣ በእግዚአብሔር ፊት ጸጋ አግኝተሻልና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል። አሜን። ኢየሱስ ጌታ ነው። ወደዚች ድንግል ያ የተነገረው ነቢያት የተናገሩት ነገር እየተፈጸመ እናያለን። ወደዚች ድንግል፣ ይቺ ድንግል ከናዝሬት ነች። ክብር ለጌታ ይሁን። ኢየሱስ ክርስቶስ በዚያ መወለድ አለበት ነበረበትና መልአኩ መጥቶ ለዚች ለድንግል ኢየሱስ ክርስቶስን እንደምትወልድ መጥቶ መልእክት ይነግራታል፣ ያበስራታል። ክብር ለእግዚአብሔር ይሁን። እስካሁን ተደርጎ የማይታወቅ፣ ሃሌሉያ፣ ኢየሱስ ጌታ ነው። እግዚአብሔር ለእኛ ሲራራ ራሱን የሚገልጥበት መንገድ፣ ሃሌሉያ፣ ክብር ለአምላካችን ለእግዚአብሔር ይሁን። ይሄ እንዴት ይሆናል? ጥያቄና መልስ ንግግር ሲያደርጉ እናያለን። ይሄ እንዴት ሊሆን ይችላል? ከራሷ እንዳልሆነ፣ በመንፈስ እንደምትጸልል፣ ክብር ለጌታ ይሁን። ጸጋ እንደሚበዛላት፣ ይሄ እንዲሆን እግዚአብሔር ስለወሰነ ስለሚገለጥ ነው እንጂ ከእርሷ እንዳልሆነ እየተነገራት ነው ያለው። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ! ኢየሱስ ጌታ ነው። ከንግግር በኋላ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። አሜን ብላ ተቀበለች። የማይሆን ነገር ቢሆንም እግዚአብሔር ስላለ የሚሆን ነው፣ እታዘዛለሁ፣ ራሴን ሰጥቻለሁ አለች። ለእግዚአብሔር ፍቃድ መፈጸሚያ ራሷን ሰጠች። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ የእግዚአብሔር መንፈስ በእሷ ዙሪያ ነው። በእሷ በመንፈስ ልትጸልል እግዚአብሔር የተናገረው በእሷ ላይ ተፈጸመ። ክብር ለጌታ ይሁን። አምላካችን የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዚህ ላይ ብዙ ነገር ማየት መውሰድ እንችላለን። ለእግዚአብሔር ስንታዘዝ በዙሪያችን መላእክት ይኖራሉ። ለእግዚአብሔር ስንሆን የእግዚአብሔር መንፈስ ከኛ ጋር ሆኖ ፍቃዱን ይፈጽማል። እግዚአብሔር ከኛ ጋር ሲሆን ስንታዘዝ ጸጋው ይበዛልናል። ሰማያዊ እነሆ የእግዚአብሔርን mission ፈጻሚዎች እንሆናለን። በምድር ሆነን የላይኛውን ስራ እንሰራለን። ኢየሱስ ክርስቶስ ጌታ ነው። ትውልድ የሚድንበት ነገር ከኛ ውስጥ ይወጣል። የእግዚአብሔር ክብር ይገለጣል። ማንም ሊያደርገው የማይችለው ነገር ይደረጋል። ማንም ሊፈታ የማይችለው ማህተም ይፈታል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ራባዲና ማስያ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ለእግዚአብሔር ስንታዘዝ የእግዚአብሔር መላእክት በዙሪያችን ናቸው። የእግዚአብሔር mission በእኛ ላይ ይፈጸማል። ስንሄድ ይቀድማሉ፣ ስንወጣ ሁሉ ይገባሉ። በቃ የሰማይ መንግስት በምድር ላይ ይመላለሳል። ኢየሱስ ጌታ ነው። የምንሰማውን አይተን አንደነግጥም። የምናየውን አይተን አንደነግጥም። የእግዚአብሔርን ነገር ሚስጥሩን እያየን ግን እየረገጥን እንሄዳለን። የማርያም ልብ ይኑረን ዘንድ እግዚአብሔር ዛሬ ይናገረናል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። የእግዚአብሔር ቃል በእኛ ላይ ይሁን። አሜን። የእግዚአብሔር ፍቃድ በእኛ ላይ ይሁን። በ2025 የእግዚአብሔር ፍቃድ በእኛ ላይ ይሁን። በልጆቻችን ላይ ይሁን። በቤተ ክርስቲያናችን ላይ ይሁን። በዘመናችን ላይ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ይህ እንዴት ይሆናል አንልም። አሜን ስንል፣ ከእግዚአብሔር ቋንቋ ጋር ስንስማማ፣ ከእግዚአብሔር ሀሳብ ጋር ስንስማማ ትልቁ የእግዚአብሔር ስራ ይሰራል። እግዚአብሔር እኛን ይጠቀማል። ሃሌሉያ። ሪባስቶረ በገዲነ ሞሲያ። ሃሌሉያ። ኢየሱስ ጌታ ነው። በዚህ ውስጥ ስለ ትዳርም ማየት እንችላለን። ዮሴፍ እጮኛዋ ነው፣ ማርያምም እጮኛዋ ነች። ለእግዚአብሔር ፍቃድ ግን ሲሰጡ፣ ይሄ ትዳር የእግዚአብሔር ነው ስንል እግዚአብሔር ዓላማውን በዛ ውስጥ ይፈጽማል። አሜን፣ ሃሌሉያ። ኢየሱስ ጌታ ነው። ይሄ የእግዚአብሔር ትዳር ነው። እግዚአብሔር ነው የሰራው። የቤተ ክርስቲያን ራስ ኢየሱስ እንደሆነ የባለ ትዳሮችም ራስ ደግሞ ነው። አሜን፣ አሜን። ኢየሱስ ጌታ ነው። ይሄን ትዳር ስንሰጥ የእግዚአብሔር ፍቃድ ከኛ ላይ በእኛ ውስጥ ይፈልቃል። አሜን፣ ሃሌሉያ። ዮሴፍም አላወቀም ነበርና ሊሸሽ ፈልጓል። ይሄ ጉድ ምንድን ነው? ሰምተን አይተን አናቅም አለ። ይሄን ነገር ከማጋልጥ በስውር ልተዋት ብሎ አስቧል። ሃሌሉያ። እጮኝነታቸውን ወዶ ጌታ በመካከላቸው እኮ አምኖ ነው። እግዚአብሔር መርጦ እኮ ነው ይሄን እጮኝነት፣ እግዚአብሔር ይሄን ትዳር መርጦ ነው እኮ፣ በመካከል አምኖ ነው እኮ ይሄንን ነገር ያደረገው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ለነገሩ ከእርሱ ስለሆነ ለእርሱ ነው። አሜን። ከኛ የምንለው ነገር ምንም የለም። ራሳችንም የራሳችን አይደለንም፣ በዋጋ ተገዝተናል። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በህልም ነገረውና እንዳትተዋት አለው። ጉዳዩ የኔ ነው አላት። ሃሌሉያ አለው። እሷም ቀድማ አሜን ብላ ተቀብላ ነበርና የእግዚአብሔር ፍቃድ ኢየሱስ ለእኛ የሚወለደው ተገለጠ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ወገኖቼ ይሄ መንፈስ ሃሌሉያ ዛሬም ከሚታዘዙት ጋር እግዚአብሔር ይሰራል። ሃሌሉያ። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ሶስተኛ ብዬ የያዝኩት የመጣበት መንገድ፣ አሁን እየተናገርኩት ያለ የመጣበት መንገድ ይገርማል። ኢየሱስ ይወለዳል ሲባል፣ ኢየሱስ ይመጣል ይወለዳል ሲባል በብሉይ ኪዳን ሲነገር በቤተ መንግስት በግልጽ በአደባባይ ለመከበር በታይታ ለምን አይመጣም ነበር? በስውር ስውር ማርያም ራሱ ገና ምንም አታውቀውን ሄዶ አናገራት እና ይህንን የዘላለም የእግዚአብሔርን እቅድ በእሷ ውስጥ እንዲፈጸም እግዚአብሔር ወሰነ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሰው ቢሆን እንዲህ ይመጣል እንዴ? ያንን ክብር ይዞ እንደዚህ አይመጣም። በደንብ ምንድን ነው የሚባለው? ጥሩምባ ነው የሚባለው? እየተነፋ ሊመጣ ነው ተብሎ መንገድ ጥረጉ፣ ዝጉ ምናምን ተብሎ፣ ለነገሩ ዮሐንስ መንገድ ጠርጓል፣ በመንፈስ ነው። አሜን። ነገር ግን በአደባባይ ትልቅ ከተማ መርጦ እያሳወጀ አይመጣም ነበር። ኢየሱስ በስውር እንዴት ነው የወደደው ያንን ስፍራ? ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። የመጣበት አመጣጥ ክብር ለጌታ ይሁን። ምናልባት ወደዛ አካባቢ ቢሄድ ሰዎች በእውቀታቸው የሚጨምሩት ነገር አለ ይሆናል። አስቸጋሪ ነው አይደል? አንዳንድ ትልልቅ ቦታ የሚጨማመር ነገር ይኖራል። ነገር ግን እግዚአብሔር የሚመርጥበት ቦታ የእግዚአብሔር ስራ እንዲሰራ፣ የእግዚአብሔር ትክክለኛ ንግግር እንዲፈጸም የሚመርጠው አንዳንዴ ስውር ስውር ያሉ ቦታዎች አሉ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ። ምንም የሚጨመር የሚቀነስ ነገር ያለባቸው ጋር አይደለም። እግዚአብሔር ፍቃዱን የሚፈጽመው የእግዚአብሔር ፍቃድ ወደሚፈጸምበት፣ ንጹሕ የእግዚአብሔር ነገር ወደሚወጣበት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ለዘላለም ጌታ ነው። ሰብአ ሰገልን ስንመለከት ደግሞ እነዚህ እረኛዎች፣ ወደ እነዚህ እረኛዎች ድምፅ መጣ፣ መልእክት መጣ። ክብር ለጌታ ለአምላካችን ይሁን። ሉቃስ 2ን እናያለን። ሉቃስ 2። ሃሌሉያ። የጌታ መልአክ ወደ እነርሱ ቀረበ፣ ጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርን አመሰገኑ ይላል። እናንተ ማንበብ ትችላላችሁ። የእግዚአብሔር መልአክ ይሄ ልዩ ድምፅ የሰማይ መልእክት የት ነው የሄደው? ወደ እረኞች። አይገርምም እንዴ? በጣም ነው የሚገርመው። እግዚአብሔር ይሄንን ቦታ እንዴት ነው እየመረጠ ያለው? አመጣጡ ይሄ ዝቅ ያለ ከዛ መውረዱ ሳያንስ ወደ ዝቅ ወደማይታወቁት ዝቅ ዝቅ ብሎ ሲሄድ ታያላችሁ። የእግዚአብሔር ፍቃድ፣ የእግዚአብሔር ዓላማ። ኢየሱስ ክርስቶስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ምን ጉድ ነው አሉ፣ ፈሩ እነሱ። ነገር ግን አትፍሩ፣ አትፍሩ፣ ከፍርሃት ነፃ የሚያወጣ እርሱ ሊወለድ ስለሆነ፣ አሜን። የምስራች አለ።
ኢየሱስ ጌታ ነው። ሕፃን ይወለዳል። ምልክቱንም ነገር እየነገሯቸው ነበር። የሚመሩበትንም ቦታ፣ ክብር ለጌታ ይሁን፣ የት እንደሚወለድ ይነግራቸው ነበር። ኢየሱስ ክርስቶስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ወደ እረኞች፣ እረኛ የሚያውቀው ምን እንደሆነ ታውቃላችሁ። ኢየሱስ ጌታ ነው። ጠቢባንም ናቸው። ይዘውት የተነገራቸውን ነገር ይዘው እንዴት ጌታ ኢየሱስ ሕፃንም ቢሆን በዛ ስፍራ የሰማይ መረዳት ስላላቸው ነው። ለሕፃን እስቲ እንዲህን የሚያክል ስጦታ የሚሰጥ ይመስላችኋል? ጌታ እንደሆነ፣ እንደሰሙት ቃል ጌታ እንደሆነ፣ አዳኝ እንደሆነ፣ ብዙዎችን ነፃ የሚያወጣ እንደሆነ በመንፈስ የተረዱት እነዚህ ወደዚህ ሕፃን ሲሄዱ ይዘውት ሄዱ የከበረውን ነገር ነው። ወርቅ ነው፣ ዕጣን ነው፣ ከርቤ ነው። ክብር ለጌታ ይሁን። ሄደው ምንድን ነው ያደረጉት? ሰገዱለት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ወደ እነዚህ እረኞች መምጣቱ በጣም ይደንቀኛል። አንድ ንጉሥ እንዴት ነው ቢመጣ ሊመጣ የሚችለው? ከ city ይወጣል? ከከተማው የሚወጣ ይመስላችኋል? ወይ ደግሞ በዛ አካባቢ ሊቀበለው የሚችለው የራሳቸውን ነገር ነው የሚያዘጋጁት። እግዚአብሔር ግን እንዴት አድርጎ እንደመጣ ስናስብ በጣም ሊደንቀን ይገባል። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ለዚህ ጌታ ክብር ይገባዋል። ይሄን ጌታ እኛ ያገኘን የተወለደልንን ጌታ የምንሰጠው ምንድን ነው? ለዚህ award ኡ ምንድን ነው? ምንም ብንሰጥ ልንከፍለው አንችልም፣ ራሳችንን ከመስጠት ውጭ። ኢየሱስ ጌታ ነው። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ይሄንን ስናይ ስምዖንም በመንፈስ ተረድቶ ነበረ። ሉቃስ 2:26ን እናንተ አንብቡት፣ ሰዓት ለመቆጠብ እኔ አላነበውም። በመንፈስ ግን የተረዳው ነገር አለ ይሄ ሰው። ሉቃስ 2:26 ላይ ስናይ፣ ሃሌሉያ፣ ይሄንን ድንቅ ነገር ሳያይ እንደማይሞት በመንፈስ የተረዳ ሰው ነው። አሜን። ይሄ ኢየሱስ ክርስቶስ ተወልዶ፣ ሃሌሉያ፣ እንደሚያይ በመንፈስ ተረዳ። ክብር ለጌታ ይሁን። ይህንን ሳያይ እንደማይሞት በመንፈስ ተረድቶ ነበረና ኢየሱስ ተወልዶ አይቶ አቅፎ፣ እግዚአብሔር ለሰው ልጆች ያደረገውን ደህንነት ፍቅር አይቶ አቅፎ፣ ክብር ለእግዚአብሔር ለአምላካችን ይሁን። እንዳቀፈው እንዳየው፣ ኢየሱስ ጌታ ነው። አሜን ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። በመንፈስ ተረዳ ይላል። ሃሌሉያ። እንግዲህ በዚህ ውስጥ እኔ ብዙ የእግዚአብሔር ቃል አለ፣ ግን በልቤ የተሰማኝ የጌታ አመጣጥ ይሄ ሁሉ ዞር ዞር ዝቅ ዝቅ ከዛ ሳያንስ መውረዱ ከዛ ነው የሚፈልጋቸው የሚገለጥባቸውም ሰዎች ሳይ ግርም ያለ አለኝ። ለምንድን ነው ምስኪን ድሃ ደካማ የወደቀ በሰዎች ዘንድ መታየት የማይችሉትን፣ ሃሌሉያ፣ የዓለምን ምን መረጠ ይላል መጽሐፍ ቅዱስ? ሞኞችን መረጠ። እነዚህ ለማዳን በምስኪን መንገድ እንደዚህ መጣ። ሃሌሉያ። ኢየሱስ ጌታ ነው። የተወለደበትንም ቦታ ስታዩት፣ ሃሌሉያ፣ በበረት ነው የተወለደው። በበረት ውስጥ ንጉሥ በቃ ሊድኑ የማይችሉትን በሰው ዘንድ ያልታሰቡትን ምስኪን አመጣጥ መጣ። ኢየሱስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እኛን ሊያድን በዚህ መስመር ባይመጣ ሊድኑ የሚገቡት እነማን እንደሆኑ አስቡ። ክብር ለጌታ ይሁን። ያየን ያኔ ያየን በዚህ መንገድ የመጣ ያገኘን ጌታ ይባረክ። እሱን እያሰብን ነው celebrate የምናደርገው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በዚህ መልኩ ባይመጣ የእነንትና ነው ይሄ የኛ እኛን አይመጥንም ብለን ራቅ እንል ነበር ምናልባት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሱ ግን እንደዚህ መጥቶ አገኘን። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። በመጨረሻም ይሄ ሁሉ የጌታ አመጣጥ የእግዚአብሔር ዓላማ ሁሉን ለማዳን፣ ሁሉን ለማዳን፣ ሁሉን ለማዳን። ኢየሱስ ጌታ ነው። እዚህ ጋር ትንሽ ትልቅ እንዳንል፣ ሀብታም ድሃ እንዳንል፣ ታዋቂ ያልታወቀ እንዳንል፣ ሁሉን ሊያድን በዚህ መስመር መጣ። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ለሁሉም እኩል ነው። አሜን ሃሌሉያ። ኢየሱስ ለዘላለም ጌታ ነው። ስለዚህም መጽሐፍ ቅዱስ ላይ ዮሐንስ 3:16 የሚናገረው እግዚአብሔር አንድ ልጁን በዚህ መልኩ የሰጠው ለእኛ የሰጠን፣ ሃሌሉያ፣ ዓለም ሁሉ በእርሱ እንዲድን ነው። አሜን።
ዮሐንስ 3:16 መጽሐፍ ቅዱስ ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። አሜን። አንድ ልጁን እስኪሰጥ ድረስ። ክብር ለጌታ ይሁን። ዓላማው አንድ ልጅ የተሰጠን እኛ የምንድንበት መስመር፣ እኛ የምንታገዝበት፣ ከሞት ወደ ሕይወት የምንሻገርበትን ስጦታ የሰጠን ማን ነው? እግዚአብሔር ነው። ስሙ የተባረከ ይሁን። ይሄ ሁሉ ዓላማ ዓለም በሙሉ በእርሱ እንዲድን፣ አምኖ እንዲድን ነው። ክብር ለጌታ ለአምላካችን ይሁን። ኢየሱስ ለዘላለም ጌታ ነው። እስቲ ለዚህ ስጦታ ክብር ይገባዋል ወገኖች። ለእግዚአብሔር ለአምላካችን ክብር ነው። ሃሌሉያ፣ ሃሌሉያ። እናመሰግናለን፣ ሃሌሉያ። ይሄ አንድ ስጦታ እግዚአብሔር አንድያ ልጁን ለእኛ አሳልፎ የሰጠበት ሁሉ ይድን ዘንድ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ይሄም የመጣው ጌታ ከየትም ከቋንቋም ከዘርም ከነገድም በደሙ ሊዋጅ የመጣ፣ ሁሉን ሊያድን የመጣ ጌታ ስሙ ይባረክ። ይሄ ጌታ ኢየሱስ ክርስቶስ ደግሞ ከመጣ በኋላ የእግዚአብሔር ልጅ ነኝ ብሎ በቤተ መንግስት ቢቀመጥስ? አይደለም። ሃሌሉያ! ክብር ለጌታ ይሁን። እሱን ማንበብ አለብኝ። ክብር ለአምላካችን ለእግዚአብሔር ይሁን። ፊልጵስዩስን 2:6። ሃሌሉያ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ ይላል። ሃሌሉያ። ከአባቱ ጋር መተካከልን፣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ክብር አለው። እዛ ያለውን ክብር ትቶ ያለ ልክ ዝቅ ዝቅ ያለው እኛን ሊቤዠን፣ እኛን ሊያድነን፣ ሊያግዘን ነው። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። እዚህ ጋር የምናየው የኢየሱስ ክርስቶስን ዝቅታ፣ ያለ ልክ ዝቅ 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 ማለቱ እኛን ደግሞ ይዞ ከፍ ለማለት ነው። ክብር ለጌታ ይሁን። ከእግዚአብሔር ጋር ለማስታረቅ፣ ኢየሱስ ጌታ ነው። ከወደቅንበት ሊያነሳን እግዚአብሔር የተባረከ ይሁን። ያለ ልክ ዝቅ ዝቅ አለ። የእግዚአብሔር አባቴ ነው፣ ሁሉ የእርሱ ነው፣ ሁሉ በእኔ ተፈጥሯል። ስለዚህ ብሎ መገኘት ያለበት ቦታ ነበር። ነገር ግን ያለ ልክ ዝቅ ዝቅ እንዳለ እናያለን። ከጌታ ኢየሱስ የምንማረው ዝቅታ በሕይወታችን ውስጥ እንድንማር እግዚአብሔር የተባረከ ይሁን። እያስተማረን ያለው ኢየሱስ ነው። አሜን። ያለ ልክ ዝቅ ዝቅ ብንል ለብዙዎች መዳን ነው። አሜን። ያለ ልክ ዝቅ ዝቅ ብንል፣ ብንዋረድ፣ እግዚአብሔር በእኛ ውስጥ ያለውን ዓላማ ለሌሎች ለማድረስ ነው። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ክብር ለአምላካችን ይሁን። እግዚአብሔር ሊያድን በወደደው መልክ የትኛውንም ክብራችንን ሳንጠብቅ መሄድ ከቻልን ደግሞ እግዚአብሔር በብዙዎች ዘንድ የወደቁትን ማንሳት ይችላል። እግዚአብሔር የተመሰገነ ይሁን። እኔ በዚህ ውስጥ ይህንን ነው የምማረው። እግዚአብሔር በሚፈልገው ዝቅታ፣ እግዚአብሔር ባሰበልን ዝቅታ ውስጥ ሰዎችን ማዳን በምንችልበት መንገድ እግዚአብሔር ከላከን ለእግዚአብሔር ክብር ይሁን። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። በዚህ ውስጥም ሆኖ፣ ሃሌሉያ፣ ፊልጵስዩስ 2:9 ላይ ራሱ እግዚአብሔር ከፍ እንዲል ጌታ ኢየሱስ ክርስቶስ ራሱን ዝቅ እያደረገ እንዳለ እናየዋለን። እስቲ አንድ ጊዜ ፊልጵስዩስ 2:9። በዚህ ምክንያት ደግሞም እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ስምን ሰጠው ይላል። ከስምም ሁሉ በላይ ስምን ሰጠው። ይህም በሰማይና በምድር ታላቅነት፣ ሃሌሉያ፣ ከምድርም በታች ያሉት ሁሉ በኢየሱስ ስም እንዲንበረከኩ ነው ይላል። እሱ ፊልጵስዩስ ላይ ነው። ሃሌሉያ። አዎ፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ሃሌሉያ። ፊልጵስዩስ 2:9ን አንብበናል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሙም ሁሉ በላይ ስም ሰጠው። ይህም በሰማይና በምድር በታችም ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እግዚአብሔር የተመሰገነ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ሁሉ የጌታ ዝቅታ ምላስ ሁሉ ጌትነቱን እንዲናገር፣ ጉልበት ሁሉ እንዲንበረከክ ለጌትነቱ ሲል ነው። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር እናመጣለን ወገኖቼ፣ ዝቅ ዝቅ በማለት ሃሌሉያ፣ ሃሌሉያ። እናመሰግናለን። ክብር ላንተ ይሁን ጌታ ሆይ። ሃሌሉያ። እስቲ አክብሩት ወገኖቼ። እስቲ የህይወታችንን የሰራልንን፣ ትልቁን ስራ የሰራልንን ጌታ በዝቅታ ውስጥ እግዚአብሔር አብ የከበረው ኢየሱስ ክርስቶስ ዝቅ ዝቅ ስላለ እኛን ይዞ ተነሳ። እኛም ደግሞ የተሰጠንን ነገር ለመፈጸም እግዚአብሔር በወደደን መስመር ዝቅ ዝቅ ስንል እግዚአብሔር ትልቅን ነገር ያደርጋል። አሜን። ክብር ለጌታ ይሁን። የኢየሱስ መወለድ ለእኛ በመሆኑ ሃሌሉያ፣ ከሞት ዳንን፣ ሞት ተሻረ፣ ጨለማ ተገፈፈ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ። አምላካችን ሆይ እንባርክሃለን። አባታችን ሆይ እናከብርሃለን። ከስጦታዎች ሁሉ ድንቅ ስጦታ ስለተሰጠን እናመሰግንሃለን። ከፍ ከፍ እናደርግሃለን። ሃሌሉያ። ክብር ለአንተ ይሁን። ምስጋና ለስምህ ይሁን። ክብሩን ታላቅነቱን አንተ ውሰድ። ሃሌሉያ። እናመሰግንሃለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። እስቲ ይሄንን ቃል አነበዋለሁኝ። ዮሐንስ 6:38ን አንብቤ ወደ መጨረሻው እሄዳለሁ። ዮሐንስ 6:38፣ ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና፣ ከሰጠኝም ሁሉ አንድ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲኖረው የዘላለም ሕይወትን እንዲያገኝ የአባቴ ፍቃድ ነው። እኔም በመጨረሻው ቀን አስነሳዋለሁ። ሃሌሉያ! ኢየሱስ ጌታ ነው። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። አሜን። ኢየሱስ ጌታ ነው። ፍቃዴን አይደለም፣ የእግዚአብሔርን ፍቃድ ለመፈጸም ከሰማይ ወርጃለሁ ይላል ኢየሱስ። አሜን። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔርን ስናከብር ክብራችን በዛ ነው። አሜን። የትኛውም የምናስጠብቀው ክብር የለም። እግዚአብሔርን ስናከብር፣ እግዚአብሔር እንደወደደልን፣ እንደወደደ ስንሆንለት፣ እግዚአብሔር በእኛ ሲከብር ትልቅ ዋጋ አለው። ኢየሱስ ጌታ ነው። የመጣልን ክብሩን ትቶ ስለኛ ዋጋ የከፈለው፣ ሃሌሉያ። መወለድ ብቻ አይደለም፣ የተወለደው መከራ ለመቀበል፣ መርገማችንን ለመውሰድ፣ ሞታችንን ለመሻር ነው። ኢየሱስ ጌታ ነው። ዛሬ ግን በሰማያት አለ፣ ተመልሶ ይመጣል። ክብር ለእርሱ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። መጥቶ ደግሞ ይወስደናል። ሃሌሉያ። ስለተወለደልን ጌታ ክብር ይሁን። ለተወለደልን ጌታ ክብር ይሁን። እናመሰግንሃለን አምላካችን፣ ከፍ ከፍ እናደርግሃለን አባታችን። ስራችንን የሰራህ እናመሰግንሃለን። ሞታችንን የወሰድክ እናመሰግንሃለን። ማንነትህን ተረድተን እናከብርሃለን። ማንነትህን ተረድተን እናመልክሃለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስጦታ መስጠትን ከእግዚአብሔር ተምረናል። እግዚአብሔር ስጦታን ስለሰጠ ውድ ስጦታን፣ ኢየሱስ ክርስቶስ ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። እስቲ ተነስተን እንቆማለን። ዛሬ celebrate የምናደርገው በዚህ ነው። ሃሌሉያ። ያንን ምሳሌ ለመፈጸም እግዚአብሔር ልጁን ሰጥቷል። ያንን ስጦታ ደግሞ ለመመሰል የእኛንም ባያክልም፣ ሃሌሉያ፣ ፍቅርን አሳይቶናል፣ መስጠትን አሳይቶናል። ክብር ለእርሱ ይሁን። እናመሰግንሃለን አምላካችን፣ ከፍ ከፍ እናደርግሃለን፣ ዝቅ ዝቅ እንላለን። በወደድከው መንገድ ራሳችንን ዝቅ በማድረግ አንተ እንድትከብር በኢየሱስ ክርስቶስ ስም እንጸልያለን። ሃሌሉያ። የሚያከብሩኝን አከብራለሁ ተብሎ እንደተጻፈ የሚያከብሩህን ታከብራለህና ከፍ ከፍ እናደርግሃለን። ሃሌሉያ። ምስጋና ለስምህ ይሁን። የመጣህልን ጌታ ስምህ ይባረክ። ክብር ላንተ ይሁን። አመስግኑት ወገኖች።
ሃሌሉያ! ኢየሱስ ጌታ ነው። እልልታና ጭብጨባ ለተሰጠን ስጦታ። ሃሌሉያ! በዚህ መንፈስ እያለን ፓስተር ወደዚህ ትመጣና ትጸልይ።